لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ አባቶቼ፣ ወንድሞቼ፣ ያው እንደሚታወቀው ዱንያ የመሸጋገሪያ አገር ነች። ነቢዩ ዓለይሂ ሰላቱ ወሰላም ዱንያና እኔ በምንም አንገናኝም እንዳሉት ወደ ዱንያ ስንመጣ ብዙ ሙሲባዎች ቢኖሩም ብዙ ተአቦች ቢኖሩም ዱንያ ላይ ሙእሚኖች ለፍቶ ተግቶ የመጨረሻ ውጤታቸው አላህ Subhanahu Wa Ta'ala ስራቸውን ተቀብሎ ጀነትን ይለግሳቸዋል። አላህ ጀነትን ከሚወርሱ ሰዎች አላህ ያደርገን። እንዲሁም ደግሞ አላህ ላይ የካዱ ሰዎች አዱንያ ሲጅኑል ሙእሚን ወጀነቱል ካፊር አሉ ነብዩ አለይሂ ሰላቱ ወሰላም። ዱንያ ብሎ ማለት ለካህዲያን ጀነታቸው ነች፣ ይንደላቀቃሉ። ሐራም የለ፣ ሐላል የለ፣ ሽርክ የለ፣ ተውሂድ የለ፣ ሱና የለ፣ የፈለጉትን ነገር ያደርጋሉ። ዱንያ ላይ እንደፈለጉ ይሆኑና አኺራ ላይ ደግሞ አላህ ጀሃነምን ያወርሳቸዋል። አላህ ከጀሃነም ይጠብቀን። ሙእሚኖች ደግሞ እንዲሁም ይታገላሉ። ዱንያ ላይ ሁሉ ነገር ገደብ አላቸው። ከሚበላው ጀምሮ፣ ከምግብ ጀምሮ፣ ከምንጠጣው ጀምሮ፣ ከምናወራው ወሬ ጀምሮ፣ ከምንሄደው አካሄድ ጀምሮ አጠቃላይ ህይወታችን በሙሉ የተገደበ ነው። በዚህ ብትሄድ ጥሩ ነገር ታገኛለህ፣ በዚህ በኩል ከሄድክ ደግሞ ጀሃነም ይበላሃል ተብሎ ለሙእሚን ገደብ ተቀምጦበታል።
ومن يتعد حدود الله فقد ظلم نفسه.
ومن يتعد حدود الله فقد ظلم نفسه ይላል። የአላህን ድንጋጌ የሚጥስ፣ አላህ Subhanahu Wa Ta'ala ያስቀመጠውን ህግጋት የሚጥስና የምትጥስ ሴት በእርግጥ ነፍሱን በድሏል ይላል አላህ። እንዲሁም ደግሞ
ومن يطع الله ورسوله فقد فاز فوزا عظيما.
ومن يطع الله ورسوله فقد فاز فوزا عظيما። አላህና መልእክተኛውን ደግሞ እሺ የሚል በእርግጥ የበላይነትን አግኝቷል፣ ማግኘቱ አይቀሬ ነውና። ነብዩ አለይሂ ሰላቱ ወሰላም አንዳንድ ድርጊቶችን ያደረገ ሰው ጀነት ገባ አሉ ነብዩ አለይሂ ሰላቱ ወሰላም። ካደረገ ያንን ነገር ካደረገ መግባቱ ስለማይቀር ነብዩ አለይሂ ሰላቱ ወሰላም ገባ ብሎ ይናገራሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም እኔና ዱንያ ብሎ ማለት በምንም አንገናኝም ማለት። ለምን ዱንያ ብሎ ማለት
وما الحياة الدنيا إلا متاع الغرور.
ወመል ሐያቱ ዱንያ ኢላ መታዑል ጉሩር እንዳለው አላህ Subhanahu Wa Ta'ala ዱንያ ብሎ ማለት መሸንገያ እንጂ ምንም አይደለችም እና ዱንያ ልትሸውዳችሁና ልታታልላችሁ በፍጹም አይገባ ብሎ አላህ ቁርአን ላይ አስቀምጦታል። ነብዩም አለይሂ ሰላቱ ወሰላም ዱንያ ብሎ ማለት ለካፊሮች ጀነታቸው ነች። በቃ እዚሁ ነው የሚከፈላቸው። እዚሁ ድርሻቸውን እጣቸውን እዚሁ ይወስዳሉ። የቂያማ ቀን ግን የሚወርሱት ጀሃነም ነው።
ويقول الكافر يا ليتني كنت ترابا.
ወየቁሉ الكافر يا ليتني كنت ترابا። የዛች ቀን ምን ነው እንደው አፈር ሁኜ በቀረው ብሎ ይመኛሉ አለ ቁርአን ላይ አላህ። ሙእሚኖቹ ግን በጀነት ይደሰታሉ። ስለዚህ ዱንያ ስንኖር ሌት ተቀን ልፋት ይፈልጋል። ሌት ተቀን እኛ ጋር ያለውን ነገር ማደስ ይፈልጋል። እውቀታችን ከእውቀት ሊጨምር ይገባዋል። ዒባዳችን በቆየን ቁጥር በዒባዳችን ነሻጣ ሊኖረንና ልንበረታ ይገባል እንጂ እየተዳከምን መሄድ የለብንም። ዛሬ ትንሽ ላወሳችሁ የምፈልገው ከሴቶች ጋር ያለን አናኖር እንዴት ነው መሆን ያለበት በሚለው ይሆናል። እንዲሁም ደግሞ ሴቶች ከወንዶች ጋር ያላቸው ግንኙነት እንዴት ነው? በመቀላቀል ዙሪያ፣ በመነጋገር፣ አብሮ በመሆን፣ ስልክ በመደዋወል ምን ሊሆን ይገባዋል? ነቢዩ ዓለይሂ ሰላቱ ወሰላም ምን ያህል አስጠንቅቀዋል? የአላህ መልእክተኛ
عن أسامة بن زيد رضي الله عنهما عن النبي صلى الله عليه وسلم قال: ما تركت بعدي فتنة هي أضر على الرجال من النساء. متفق عليه.
ከበኋላዬ ትቼ አልሄድኩም በወንዶች ላይ ጉዳትን አደጋን የሚያመጣ ነገር ከሴቶች በላይ አሉ ነቢ ዓለይሂ ሰላቱ ወሰላም። ከሴቶች በላይ በእኔ ኡማዎች ላይ ትቼ አልሄድኩም አሉ የአላህ መልእክተኛ። እንዲሁም ደግሞ የአላህ መልእክተኛ
عن النبي صلى الله عليه وسلم أنه قال: إن الدنيا حلوة خضرة، وإن الله مستخلفكم فيها فينظر كيف تعملون، فاتقوا الدنيا واتقوا النساء، فإن أول فتنة بني إسرائيل كانت في النساء. رواه مسلم.
اتقوا الدنيا واتقوا النساء፣ ዱንያን ተጠንቀቋት አሉ የአላህ መልእክተኛ። እንዳትሸውዳችሁ በጥንቃቄና በብልሃት ሂዱ ከሷ ጋር፣ ዱንያ ውስጥ ሰምጣችሁ እንዳትገቡ አሉ የአላህ መልእክተኛ። واتقوا النساء፣ ሴቶችንም ተጠንቀቋቸው አሉ የአላህ መልእክተኛ። فإن فتنة بني إسرائيل كانت في النساء፣ የበኒ እስራኤሎች ፊትና የነበረችው ከሴቶች ጋር ባላቸው አላቃ ነበር አሉ የአላህ መልእክተኛ። በኒ እስራኤሎች የጠፉትና የተረገሙት የወደሙት ፊትናቸው የሆነችው በሴት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ በአሁኑ ሰዓት ከሴት ጋር መቀላቀል፣ ከሴት ጋር መንገድ መሄድ፣ ከሴት ጋር ስልክ ማውራት፣ ከሴት ጋር አብሮ መብላት፣ ከሴት ጋር መጎራረስ፣ ሴትን እንደፈለጉ ውጭ ሀገር መላክ፣ ሴትን እንደፈለጉ ከሀገር ውጭ መላክ፣ ሴትን እንደፈለጉ ማድረግ፣ ሴት እንደፈለገች ከወንድ ጋር ተቀላቅላ መጮህ እንደ ሸሪያ ተደርጎ ተይዟል። ሀይ የሚልም የለም አላህ ካዘነላቸው ዳኢዎች ሲቀሩ። አረ አላህን ፍሩ ሴቶች፣ ጀሃነም ይበላችኋል። ወንዶችም አላህን ፍሩ፣ ከሴቶች ጋር አትቀላቀሉ፣ ስርዓት ይኑራችሁ፣ አደብ ይኑራችሁ የሚሉ ሰዎች በጣም እያነሱ ወደ ዝሙት እየተኬደ፣ ወደ ሐራም እየሄደ፣ አላህ እየተቆጣ ያለበት ጊዜ ላይ ነው ያለነው። ስለዚህ ከሴቶች ምን ያህል ግንኙነታችን የጠበበና የተስተካከለ ሊሆን ይገባዋል የሚለውን ትንሽ ላወሳችሁ ፈልጋለሁ። አላህ ስብሓነሁ ወተዓላ
وإذا سألتموهن متاعا فاسألوهن من وراء حجاب።
ዕቃን መጠየቅ በፈለጋችሁ ሰዓት ሴቶችን فاسألوهن من وراء الحجاب፣ ከሂጃብ በስተጀርባ ጠይቋቸው ይላል። ከሴቶች ጋር አትቀላቀሉ፣ አትነካኩ፣ ሴቶች ጋር እንዳትደርሱ እያለ ነው አላህ ስብሓነሁ ወተዓላ። فاسألوهن من وراء الحجاب፣ ከሂጃብ በስተጀርባ ጠይቋቸው ይላል አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም
عن عقبة بن عامر أن رسول الله صلى الله عليه وسلم قال: إياكم والدخول على النساء. فقال رجل من الأنصار: يا رسول الله، أفرأيت الحمو؟ قال: الحمو الموت.
إياكم አሉ፣ አደራችሁን አሉ ነቢ ዓለይሂ ሰላቱ ወሰላም፣ መግባትን አደራችሁን አሉ ነቢ ዓለይሂ ሰላቱ ወሰላም። على النساء፣ በሴቶች ላይ መግባትን መቀላቀልን አደራችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። ከሴቶች ጋር አትቀላቀሉ አሉ የአላህ መልእክተኛ። በአሁኑ ጊዜ ከእስልምና ወጣ ያሉ ሰዎች፣ ጭንቅላታቸው የተቀየሩ ሰዎች ከሚያወሩት ወሬና ከሚተገብሩት ተግባር አንጻር ብዙ ሙስሊሞችም ተሸውደናል። ሴቶች ሂጃብ በመልበሳቸው የበታችነት እየተሰማቸው ነው። እነዛ ካፊሮች፣ በአላህና በነቢዩ ዓለይሂ ሰላቱ ወሰላም የካዱ ሰዎች ከሚያወሩት ወሬ አንጻር ሁርያ፣ ስልጣኔ፣ መማር፣ ንጽህና፣ ጉርብትና፣ መዋሃድ ብሎ ከሚያወሩት ወሬ አንጻር ከሴቶች ጋር ያለመቀላቀል ፋራነት ተደርጎ እየታየ ነው። ሴቶችም ደግሞ ሂጃባቸው ንቃባቸውን በመልበሳቸው ፋራነት መስሎ እየታያቸው ነው። አልፎ ተርፎ ደግሞ እስልምና ውስጥ ነኝ፣ እስልምናን ተረድቻለሁ፣ ገብቶኛል ብሎ ደግሞ የሚያስቡ አንዳንድ አቅላኒ የሆኑ ሰዎች አሉ። ሐራም ሐራም አትበሉ፣ ሂጃብ ሂጃብ አትበሉ፣ ሱና ሱና አትበሉ፣ please ይቅርብን፣ ዲን ዲን አትበሉ፣ ወለድ ወለድ አትበሉ። ሰዎች መንጥቆ አሉ እኮ፣ እኛ እዚህ ሱና ሱና ዲን ዲን እያልን ሰዎች እኮ መነጠቁ፣ በቃ በጣም ሂዶ አሉ። ስለዚህ ሙስሊሙን ሂጃብ፣ ሱና፣ ቢድዓ፣ ሐራም፣ ሐላል እያላችሁ ወደ ኋላ አታስቀሩት ብሎ የሚያስቡ አቅላቸው የተቀየሩ ዳኢ ነን የሚሉ ሰዎች አሉ። አላህ ከነሱ ሸር ይጠብቃል። ነቢዩ ዓለይሂ ሰላቱ ወሰላም
عن عبد الله بن عمر رضي الله تبارك وتعالى عنهما: وجعل الذلة والصغار على من خالف أمري، وهو حديث حسن أخرجه الإمام أحمد رحمة الله عليه في مسنده.
የበታችነት ውርደት ሰፈነችበት አሉ ነቢ ዓለይሂ ሰላቱ ወሰላም። በማን? على من خالف أمري አሉ። የኔን ትእዛዝ በጣሰ፣ የኔን መልእክት ባልተቀበለ፣ አሻፈረኝ ባለ ሰው ላይ የበታችነት ሆነችበት አሉ ነቢ ዓለይሂ ሰላቱ ወሰላም። አላህም ሱብሓነሁ ወተዓላ
ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون.
ዒዛ ለአላህ ነው። ዒዛ የሚገኘው እኮ አላህን እኮ እሺ በማለት ነው። አላህ ያወረደውን ቁርአን እሺ በምሎ በመቀበል ነው። በመቻቻል፣ በመደመር፣ ቁርአንን በመተው፣ ሐዲስን ትቶ በማፈንገጥ፣ የሰሃቦችን መንገድ ትቶ በመሄድ አይደለም። አቅላኒ በመሆን አይደለም። እንግሊዝኛ በማውራት አይደለም። ልብስን ከኋላ ዝቅ አድርጎ ሱሪን ሰውነት እያሳዩ በመሄድ አይደለም። እንደ ሴት እየተቅለሰለሱ በማውራት አይደለም። አንገት በከረባት በመታነቅ አይደለም። ወንበር ላይ ተቀምጦ መልክን በማሳመር አይደለም። ዒዛ የበላይነት ለማን ነው አለ? ለአላህ። ወሊረሱሊሂ ለመልእክተኞቹ ነው ዒዛ የበላይነት ይላል አላህ ሱብሓነሁ ወተዓላ። የበላይነት የሚሆነው ለመልእክተኞች ነው። ለምን? መልእክተኞቹ የአላህን ህግጋት ነው ተንፊዝ የሚያደርጉት። የአላህን ህግ ደንብ ነው የሚያስተላልፉት ለኡማው። ከሽርክ እንዲወጡ፣ ከቢድዓ እንዲወጡ፣ ከሐራም እንዲወጡ፣ አላስፈላጊ ከሆኑ ዙልማቶች ወጥቶ ወደ ኑር እንዲመጡ ነው ጥሪ የሚያደርጉት። ዒዛ ለመልእክተኞቹ ነው አለ። ወሊልሙእሚኒን አለ እንደገና ቀጥሎ ለአማኞቹ ነው። አላህ ባወረደው ቁርአን ላመኑ፣ በነቢዩ ዓለይሂ ሰላቱ ወሰላም ሪሳላ ላመኑ፣ ከዛ በፊትም በነበሩ መልእክተኞች ላመኑ፣ በመላኢኮች ላመኑ፣ በአዛበል ቀብር ላመኑ፣ በቅያማ ቀን ሂሳብ ላመኑ፣ ሙቶ በመቀስቀስ ላመኑ፣ በጀሃነምና በጀነት ላመኑ ነቢያቶችን ለሚከተሉ ለሙእሚኖች ነው ዒዛ ይላል አላህ። ወሊልሙእሚኒን ወላኪነ ልሙናፊቂነ ላ ያዕለሙን አለ። መናፊቃን ግን አይረዱም፣ ዱዳዎች ናቸው። አይገባቸውም። ቁርአኑን አልተረዱም፣ አልገባቸውም። መልእክተኛውንም የመጡበትን ነገር አምኖ ተቀብሎ እየተገበሩ አይደለም። ስለዚህ መናፊቃኖች ግን አይረዱትም፣ ዱዳዎች ናቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሙስሊም ነኝ ባይ፣ እስልምና ውስጥ ገብቻለሁ ባይ ወይንም ደግሞ እስልምና የገባ ሰው የነቢዩን ዓለይሂ ሰላቱ ወሰላም መልእክት አምኖ ተቀብሎ ሊሰራበት ይገባል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አደራችሁን ሴቶች ላይ ከመግባት ከመቀላቀል አሉ የአላህ መልእክተኛ። ፈቃለ ረጁሉን አንድ ሰው አላቸው፣ ሚነል አንሳር ከመዲና ሰዎች ከአንሳሮች ለነቢዩ ዓለይሂ ሰላቱ ወሰላም አላቸው፣ አፈረአይተ አልሐም ብዙ ጊዜ ባል በሚስቱ የሚዘናጋው የት አካባቢ ነው ከተባለ ከወንድሙ ጋር ባለው ነገር ይዘነጋል። ብዙ ጊዜ ባሎች ወንድማቸው ለሚስታቸው አጅነቢይ አይመስላቸው፣ ለሚስት አጅነቢይ አይመስላቸውም። ብዙ ጊዜ ወንዶች ያ ረሱላህ እንዴት ታየዋል የባል ወንድም ብሎ ጠየቃቸው። ቃል አሉ የአላህ መልእክተኛ አልሐሙ መውቱን አሉ። የባል ወንድማ ሞት ነው፣ ከባድ ነው የሱ አሉ ነቢ ዓለይሂ ሰላቱ ወሰላም። የሱ ከባድ ነው አሉ። ፍትናም በአሁኑ ሰዓት እየተከሰተ ያለው በእንዲህ አይነት ነገር ነው። በጣም ፍትናዎች በአሁኑ ሰዓት እየተውለበለቡና በግልጽ እየታዩ ያሉት በባል ወንድም በሚመጣ ፍትና ነው። ሸሪያን የማያውቁ አንዳንድ ባሎች ለንግድም ሲሄዱ ቤት ውስጥ ወንድማቸውን አስገብቶ ከምስታቸው ጋር በአንድ ክፍል ዘግቶባቸው ይላል። ወይንም ደግሞ ክፍለ ሀገርም ሲልካቸው ውጭ ሀገርም ሲልካቸው ወንድሜ አለና ከእሱ ጋር እንቅስቃሴ አድርግ ይላል። ወንድም ብዙ ጊዜ ለሚስት የቀረበና አጅነቢይ መስሎ አይታይም። ብዙ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የባል ወንድም ሞት ነው አሉ የአላህ መልእክት ሞት ነው አሉ። እሱም አይሆንም አሉ። ለምን? ሌላኛው ባዳው የአንድን ሰው ቤት መጥቶ መግባቱ ብዙ ጊዜ አይከሰትም። ደፍሮም አይገባም፣ ደፍሮም አይቀላቀልም፣ ደፍሮም ደግሞ ከምስት ጋር ለማውራትም አይሞክርም፣ አይቅለሰልስም፣ ምላሱንም አይሞርድም። እሷንም እንድታወራውና እንድትቀርበው አያደርጋትም። ባዳ የሆነ ሰው ከባል ቅርብ የሆነ ግን የባል ወንድም ብዙ ጊዜ ብዙ ጊዜ ብዙ ጊዜ ምስት የሚያሸፍቱት የባል ወንድሞች ናቸው። አላህ ሱብሓነሁ ወተዓላ ከእንዲህ አይነት ፍትና ይጠብቃል። ብዙ ጊዜ ማስያም ላይ የሚወድቁት የባል ወንድሞች ናቸው። ስለዚህ የባል ወንድምማ ሞት ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው
عن ابن عباس عن النبي صلى الله عليه وسلم قال: لا يخلون رجل بامرأة إلا مع ذي محرم. فقام رجل فقال: يا رسول الله، امرأتي خرجت حاجة واكتتبت في غزوة كذا وكذا. قال: ارجع فحج مع امرأتك.
لا يخلو أحدكم بامرأة አንዳችሁ ከሴት ጋር እንዳይቀላቀል አሉ የአላህ መልእክተኛ። ኢላ አሉ ቢሆን مع ذي محرم፣ ከመሕረም ለሷ ኃላፊትና ከሚወስድላት አካል ካልሆነ በስተቀረ አሉ ነቢ ዓለይሂ ሰላቱ ወሰላም። ሐታ ለማግባት ለጋብቻው እንኳን የምትፈለግ ሴት ወንድም፣ አጎት፣ አባት ለሷ ኃላፊትና መውሰድ የሚችል አካል በሌለበት ለማየቱ እንኳን አንድ ክፍል መሆን አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ወንድ በአንዲት ሴት ኸልዋ እንዳያደርግ አሉ የአላህ መልእክተኛ፣ እንዳይቀላቀል እንዳይገባ አሉ የአላህ መልእክተኛ። ሐራም ነው መቀላቀል። ነቢዩ ዓለይሂ ሰላቱ ወሰላም ከልክሏል፣ አጥብቆ ከልክሏል። ለማግባት እንኳን ቢሆን ከእሷ ጋር መቀላቀል አይቻልም። በስልክም መጀናጀን አይቻልም። በአሁኑ ሰዓት ይህ ስልክ የሚባለው ነገር ብዙ ጣጣ ይዞብን መጥቷል። ሰዎች በአሁኑ ሰዓት ወንዱ ሴቷ ጋር 4 ሰዓትና 5 ሰዓት በስልክ ፋሕሻ የሆኑ ንግግሮችን ይናገራል። ለዝሙት የሚያነሳሱ ንግግሮችን ይናገራል። ነቢዩ ዓለይሂ ሰላቱ ወሰላም
يقول النبي صلى الله عليه وسلم: فهي زانية، وكل عين تنظر إليها زانية. العينان تزنيان وزناهما النظر، والأذنان تزنيان وزناهما الاستماع، واللسان يزني وزناه الكلام، واليد تزني وزناها البطش، والرجل تزني وزناها المشي، والقلب يتمنى ويتشهى، والفرج يصدق ذلك أو يكذبه.
አይን ዝሙት ትሰራለች አሉ። እጅ ዝሙት ትሰራለች አሉ የአላህ መልእክተኛ። እግር ዝሙት ይሰራል አሉ። ምላስ ዝሙት ትሰራለች፣ ጆሮ ዝሙት ትሰራለች አሉ ነቢ ዓለይሂ ሰላቱ ወሰላም። የአይን ዝሙቱ አሉ ነቢ ዓለይሂ ሰላቱ ወሰላም የማትፈቀድለትን ሴት አፍጥጦ ማየት ነው አሉ የአላህ መልእክተኛ። የአይን ዝሙት ኢማንህን ይገፋል፣ ኢማንህንም ይነጥቅሃል፣ ከራማህንም ይገፋዋል፣ ከአላህ ጋር ያጣላሃል። ነቢዩ ዓለይሂ ሰላቱ ወሰላም አይን ዝሙት ትሰራለች፣ የአይን ዝሙቷ አጅነቢይ የሆነችን ሴት አፍጥጦ ማየት። ማነች እቺ? እንዴት ታምራለች? የት ነበር የማቅሽ? የት ዩኒቨርሲቲ ነበር አብረን የተማርነው? ከዚህ በፊት ማቅሽ ይመስለኛል። አግኝቼሽ አውቃለሁ አይደል? ከዚህ በፊት እንትን አብረን ተምረናል አይደል? ባልሳሳት መንገድም አብረን የሄድን ይመስለኛል። አሁን እንዴት ነው? ያኔ ቀጭን ነበርሽ፣ አሁን ደግሞ ወፈርሽ። ምንድን ነው? ምን ተገኘ? ነቢዩ ዓለይሂ ሰላቱ ወሰላም የአይን ዝሙት አሉ መመልከቱ ነው። የእጅ ዝሙቱ ደግሞ አሉ የአላህ መልእክተኛ አጅነቢይ የሆነችን ሴት መጨበጥ የእጅ ዝሙቱ እሱ ነው አሉ ነቢ ዓለይሂ ሰላቱ። ለአንድ ወንድ ወይም ደግሞ ለአንዲት ሴት አሉ የአላህ መልእክተኛ የማይገባቸውን አጅነቢይ የሆነን ወንድ ወይንም ደግሞ ሴት ከሚጨባበጡና ከሚጨብጡ በጋለ ወስፌ ጭንቅላታቸው ቢቸከቸክ ይሻለዋል አሉ የአላህ መልእክተኛ። ይሄ ግብለት እንደዚህ እንደዚህ የሚባለው ነገር የለም። አዎ የለም። እነዛ ከሃዲያኖች አላህና ነቢዩን ዓለይሂ ሰላቱ ወሰላም የማያውቁ፣ ቁርአንን የማያውቁ፣ ሱናን የማያውቁ፣ ከአላህ ጋር አደብ የሌላቸው፣ ከነቢዩ ዓለይሂ ሰላቱ ወሰላም አደብ የሌላቸው ጋጠ ወጦች ነው ያመጡት። ስለዚህ መጨባበጥ አሉ ነቢ ዓለይሂ ሰላቱ ወሰላም የእጅ ዝሙት ነው አሉ። እንዲሁም ደግሞ ከሚጨብጥ አሉ ነቢ ዓለይሂ ሰላቱ ወሰላም አኼራ ላይ ከሚጠብቀው ቅጣት አንጻር ሲነጻጸር በጋለ ወስፌ ጭንቅላቱ ቢቸከቸክ ይሻለዋል አሉ የአላህ መልእክተኛ። ውዱ ያብሰዋል ተብሎ የለ እንዴ ወንጀል? አዎ ያብሰዋል። ከተመለስክ ነው። ሐታ የሰሃቦች የሰለፎች ባህሪ፣ የሙእሚኖች ባህሪ ወንጀል ላይ አይዘወትሩ። ወንጀላቸውንም ደግሞ እንደ ቁም ነገር አንስቶም አያወሩ። እኔ ከዚህ በፊት እንዲህ አድርጌ ነበረ፣ እንዲህ ስዘል ነበረ፣ እንዲህ አጥር ዘልዬ ዱብን ነበረ፣ እንትናን ከዚህ በፊት እንትን አድርጌ ነበረ፣ እንትና ጋር እንደዚህ ሂጄ ነበረ። ይህም አላህ ዘንድ በጣም ከተጠሉ ሰዎች ነብዩ ዓለይሂ ሰላቱ ወሰላም አንደኛው ነው አሉ። በሰሩት ነገር የሚኩራሩ። ሙእሚኖቹ ደግሞ ወንጀል ላይ ዘውታሪ ያደርጉ። ነብዩ ዓለይሂ ሰላቱ ወሰላም
عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إن المؤمن إذا أذنب ذنبا نكت في قلبه نكتة سوداء، فإذا تاب ونزع واستغفر صقل قلبه، وإن زاد زادت حتى تعلو قلبه، فذلك الران الذي ذكره الله عز وجل: كلا بل ران على قلوبهم ما كانوا يكسبون. قال الترمذي: هذا حديث حسن صحيح.
አንድ ሙእሚን የሆነ ሰው አሉ አንድ ወንጀል በሰራ ቁጥር ልቡ ላይ ነጥብ ይጣልበታል አሉ የአላህ መልእክተኛ። ተውበት አድርጎ ከተመለሰ ያ ይጸዳለታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከቀጠለና ያ ነገር ላይ ከዘወተረ ደግሞ ቀልቡ ይታጀግበታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ በኋላ ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከራ። ከዛ በኋላ ማዕሩፉን ማዕሩፍ ሆኖ አይታየውም፣ ቀልቡ ይታሸግበታል። ሙንከሩም ደግሞ ሙንከር ሆኖ አይታየውም። በዛው ባለበት ማዕሲያ ከአላህ ጋር ይገናኛል፣ ቀብር ይገባል። አላህ ይጠብቀን። ስለዚህ የእጁ መጨበጥ ነው። የእግር ዝሙት ደግሞ አሉ ነቢ ዓለይሂ ሰላቱ ወሰላም ወደ ሐራም ሊወስድ ወደሚችል ቦታ መንቀሳቀስ መሄድ።
ወደ ሐራም ቦታ መንቀሳቀስ መሄድ የእግር ዝሙት ነው አሉ። የጆሮ ደግሞ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ይሄ አበትኩልሽ፣ ከነፍኩልሽ፣ እንትናዬ እንደዛ ብላ እንደዚህ ሳያት እንደዚህ አድርጋኝ የሚለውን ነገር መስማት ወደ ዝሙት ወይንም ደግሞ ሴትን የምትፈልግበት መስመር የሚያበጅልህን ነገር መስማት የጆሮ ዝሙት ነው አሉ የአላህ መልእክተኛ። የምላስ ዝሙት ውስጥ የፍቅር ንግግር መናገር፣ አንተም ልትባልግ ሴቷንም ልታባልግበት ፈልገህ የምትጠቀማቸው ቃላቶች የምላስ ዝሙት ናቸው እነሱ። አላህ Subhanahu Wa Ta'ala ከእንዲህ አይነት ማስያ ይጠብቃል። ከዛ በኋላ ብልቱ ወይ እውንላታል ወይ ያስዋሸዋል ያንን ነገር በቃ ቀርቧላ። ነቢ ዓለይሂ ሰላቱ ወሰላም አንድ ሰው በአንድ ሴት ኸልዋ እንዳያደርጋሉ ከለከሉ የአላህ መልእክተኛ ከማህረም ጋር ቢሆን እንጂ። ይህ ደግሞ ማህረም ባለበት እንደፈለገች ተገላልጻ ለምትፈልገው ነገር እሷ ጋር ቀርበ ፎክር ጨፍር ብሎ ማለት አይደለም። ለጋብቻ እንኳን ቢሆን ከማህረም ጋር ነው የምትቀርባት የምታያት። ሌላ ኸልዋው በራሱ የተከለከለ ነው። ወንድ ከሴት ጋር፣ ሴት ከወንድ ጋር መተራመስ፣ መረበሽ፣ ይህ መቃም፣ ይህ መጨፈር፣ መንዙማ ላይ መምታት፣ ማምታታት፣ ዱዓ ነው ብሎ አሚን ማስባል፣ ዱዓ ነው ብሎ ጫት ላይ ቡና ማስቀጥቀጥ፣ ዱዓ ነው ብሎ ጫት ማጉረስ፣ ይህ በሙሉ ከአላህ ጋር የሚያጣላ ነው፣ ወደ አላህ የሚያቃርብ አይደለም። እኛ እኮ ብዙ ጊዜ ያደግንበት ሴት ልጅ ፊት ለፊት ቁጭ ብላ ጀበና አጠገብ ተቀምጣ ድምጿን ዝቅ አድርጋ ሂጃብ ነው ተብሎ የሆነ ነገር ጣል አድርጋ ከፊት ለፊት ቁጭ ብላ ለጀበና ውበት ተደርጋ ተይዛ ሰው ጫት እዚህ ጋር አስቀምጦ ዱዓ ነው ተብሎ እየየው አሚን አሚን ይባላል አይደል? ነቢዩ አለይሂ ሰላቱ ወሰላም ከልክሏል። የአላህ መልእክተኛ ከልክሏል። እንዲህ አይነት ዱዓ የለም፣ ዱላ ነው። እንዲህ አይነት ኢባዳ የለም፣ ዕዳ ነው። እንዲህ አይነት ወደ አላህ መቃረብ የለም፣ ከአላህ ጋር መራቅ ነው የሚሆነው። ነቢዩ አለይሂ ሰላቱ ወሰላም ከልክሏሉ። አይሻ እኮ ነቢዩ አለይሂ ሰላቱ ወሰላም የቅያማ ቀን ወንዶችም ሴቶችም አንድ ሜዳ ላይ ይቀሰቀሳሉ። ሲቀሰቀሱም ደግሞ ሁሉም ራቁቱን ነው የሚቀሰቀሰው አሉ የአላህ መልእክተኛ። ራቁቱን ነው የሚቀሰቀሰው አሉ የአላህ መልእክተኛ። ከበዳት አይሻ። አቅሉ ሰሊም የሆነ ሰው እንደዚህ ነው። ከበዳት። ያ ረሱላህ አለይሂ ሰላቱ ወሰላም ወንዱም ሴቱም አለች። ተመልከት፣ አብረን ነው የምንቀሰቀሰው አንድ ላይ። አዎ ያ አይሻ አላት ነብዩ አለይሂ ሰላቱ ወሰላም። አንቺ የእውነተኛው የሲድቅ ልጅ፣ አዎ የዛን ቀን እኮ ወንዱም ሴቲቷን የሚያይበት ሰዓት የለውም አላት ነብዩ አለይሂ ሰላቱ ወሰላም። ሴቷም ደግሞ ወንድ የምታይበት ሰዓት የላትም። ምን የሚባልበት ቀን ነው? ነፍሲ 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 የሚባልበት ቀን ነው አላት ነብዩ አለይሂ ሰላቱ ወሰላም። ያንን ቀን ወስዳ ጠየቀች። የዱንያውን ተውት፣ የዱንያው አጠያቂ አይደለም፣ በቃ ተነግሯቸዋል፣ እየተገበሩት ነው። የቅያማ ቀንስ እንዴት ይሆናል ብላ ጠየቀች። የዛን ቀንማ የሰው ልጆች በወንጀላቸው ልክ በላባቸው የሚጥለቀለቁበት ቀን። ወንጀሉ አናሳ የሆነ ሰው እስከ ታፋው ድረስ በላቡ ይጥለቀለቃል በራሱ ላብ። ወንጀሉ ደግሞ የጨመረው ሰውዬ እስከ ብብቱ ድረስ ላቡ ያጥለቀልቀዋል። ወንጀሉ በጨመረ ቁጥር እስከ ደረቱ ይሄዳል። ወንጀሉ ከፍተኛ የሆነ ሰው ሙሉ ላቡ ይሸፍነዋል አሉ ነቢ አለይሂ ሰላቱ ወሰላም። የዛች ቀን አላህ ፊት ተቁሞ አንድ ሜዳ ላይ ተሰብስቦ ሰው ራቁቱን ቆሞ በወንጀሉ ልክ ላብ የሚጥለቀለቅበት ቀን ነው። እንደው
يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه።
የዛን ቀንማ ወንድም ከወንድም፣ ልጅ ከእናቱ፣ አባት ከልጁ፣ ልጅ ከአባቱ ሁሉም የሚሸሽበት ቀን ነው። እንደው እኮ የሰው ልጆችን በጠቅላላ ለጀሃነም ፍዳ አውጥቶ ነፍሱን ነፃ ማውጣት የሚመኝበት ቀን ነው የዛን ቀን። ስለዚህ የዛን ቀን ራስ በራስ እንደዚህ የሚመለከቱበት ቀን አይደለምና አንድ ላይ ይቀሰቀሳሉ አሏት ነብዩ አለይሂ ሰላቱ ወሰላም። ስለዚህ ነብዩ አለይሂ ሰላቱ ወሰላም
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: صنفان من أهل النار لم أرهما، قوم معهم سياط كأذناب البقر يضربون بها الناس، ونساء كاسيات عاريات مميلات مائلات رؤوسهن كأسنمة البخت المائلة، لا يدخلن الجنة ولا يجدن ريحها، وإن ريحها لا يوجد من مسيرة كذا وكذا.
ሁለት ሰዎች እኔ አላየኋቸውም፣ ወደፊት ግን ይመጣሉ፣ ጀነት አይገቡም አሉ ነቢ አለይሂ ሰላቱ ወሰላም። لا يدخلن الጀና ወላ የጅድነ ሪሃሃ፣ ጀነት አይገቡም እንደው ሽታዋንም አያገኙም። ጀነት ለመግባት የሚያስኬደው ይህንን ያክል ነው። ወደ 500 ዓመት ያስኬዳል። አራ ጀነት ለመግባት ይቀርና ሽታዋንም አያገኙም አሉ ነቢ አለይሂ ሰላቱ ወሰላም። ማናቸው ብሎ ሲገልጹ ነቢ አለይሂ ሰላቱ ወሰላም የሰው ልጆችን የሚበድል አንደኛው፣ የሰው ልጆችን የሚገርፍ አለንጋ ይዞ ያለምንም ወንጀል ያለምንም የሰው ልጆችን የሚቀጠቅጥ የሚገርፍ አሉ ነቢ አለይሂ ሰላቱ ወሰላም። ሁለተኛው ደግሞ ሴት ነች አሉ የአላህ መልእክተኛ፣ ለብሳ ያለበሰች የሆነች ሴት አሉ ነቢ አለይሂ ሰላቱ ወሰላም፣ ራቁታቸው የሚሄዱ። በአሁኑ ሰዓት እኮ ነቢዩ አለይሂ ሰላቱ ወሰላም ሲያወሩት የነበረው ነገር እኛ ጋር ያለ ነው ፊት ነው። አረ ሀገራችን ላይ ሳይሆን እኮ እያንዳንዳችን ቤት ላይ በአሁኑ ሰዓት የሚገኝበት ሰዓት ላይ ደርሰናል። ሴት ልጆች በአሁኑ ሰዓት አደብ የሚባል ነገር የለም። አላህ ካዘነላቸው ጥቂቶቹ ሲቀሩ ነብዩ አለይሂ ሰላቱ ወሰላም እርግማን ውስጥ ገብተዋል። አብዛኞቹ ምን እያደረጉ ነው? ከቤት ሲወጡ ይኳኳላሉ፣ ሊፕስቲክ ይቀባሉ፣ ሽቶ ይቀባሉ፣ ከሰውነታቸው ጋር የሚጣበቅ ልብስ ይለብሳሉ። የለም አለ አሁን እያለ አብዛኛው ይሄ ነው አይደል ያለው? አረ ከሰውነታቸው ተጣብቆ እኮ የውስጥ አካላቸው የሚታይ ልብስ ይለብሳሉ የሙስሊም እህቶቻችን። ሃይ እንበላቸው ጀሃነም ከመውደቋ በፊት አላህ ሱብሓነሁ ወተዓላ
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
እናንተ ያመናችሁ ሰዎች ወይ ነፍሳችሁን ከጀሃነም እሳት ነፃ አውጡ፣ ጠብቁ እያለ ነው። ጠብቅ ነፍስህን፣ የቂያማ ቀን ጀሃነም ከመውደቅ በፊት ነፍስህን ጠብቅ አለ። እናንተ ያመናችሁ ሰዎች ወአህሊኩም ቤተሰቦቻችሁን ጠብቁ። ነብዩ አለይሂ ሰላቱ ወሰላም
عن عبد الله بن عمر رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: كلكم راع وكلكم مسؤول عن رعيته، فالإمام راع ومسؤول عن رعيته، والرجل في أهله راع وهو مسؤول عن رعيته، والمرأة في بيت زوجها راعية وهي مسؤولة عن رعيتها، والخادم في مال سيده راع وهو مسؤول عن رعيته. متفق عليه.
እያንዳንዳችሁ ጠባቂዎች ናችኋል፣ ሁላችሁም ተጠያቂዎች ናችኋል። የቤት ኃላፊ በቤቱ ጉዳይ ከታቹ ባሉ ሰዎች ተጠያቂ ነው። የቂያማ ቀን አላህ ይጠይቀዋል። ሚስትም በባሏ ሐቅ ትጠየቃለች አሉ ነብዩ አለይሂ ሰላቱ ወሰላም። ይህ መጠየቅ የሚባለው ነገር ከመምጣቱ በፊት ተጠያቂነታችሁን አድኑ አለ አላህ። የጀሃነም ደግሞ ቃጠሎዋ የምትቀጣጠለው በሰው ልጅና በድንጋይ ነው። ከዚህ ነፍሳችሁን አድኑ እያለ ነው። አለይሃ አለ ደግሞ ጀሃነም ላይ አለ መላኢከቱን መላኢኮች አሉ። ጊላዝ የሆኑ ቁጡ የሆኑ ብርቱ የሆኑ መላኢኮች አሉ። ሽዳድ በጣም ጠንካራ የሆኑና ኃይለኛ የሆኑ መላኢኮች አሉበት እያለ ነው አላህ ጀሃነም ላይ። ላ ያዕሱነ አላህ ማ አመረሁም አላህ ሱብሓነሁ ወተዓላ አድርጉ ያላቸውን ነገር የማይጥሱ የሚተገብሩ መላኢኮች አሉ። ወየፍዓሉነ ማ ዩእመሩን የታዘዙትን ነገር ይሰራሉ። ስለዚህ እዛ ከመድረሳችሁ በፊት ነፍሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ። እህቶቻችን ሚስቶቻችን እንጠብቅ፣ ወንድሞች እናቶቻችን እንጠብቃቸው፣ ሃይ እንበላቸው፣ ራቁታቸው አይውጡ ከቤት፣ ሂጃባቸውን ይጠብቁ፣ ከወንድ ጋር አይቀላቀሉ፣ ከወንድ ጋር እንደፈለጉ አያውሩ፣ ስልክ እንደፈለጉ አያውሩ፣ እንደፈለጉ አይጨብጡ፣ ሽቶ ተቀብቶ ከቤት አይውጡ፣ መንገድ እንደፈለጉ አይሂዱ። አረ አይሂዱ አይሂዱ ለማለት እኮ ራሱ አልፎ ተርፎ በአሁኑ ጊዜ የሴት ልጅ አባቶቻችን እኮ በአሁኑ ሰዓት እንደ ኤሌክትሪክ ውጭ ሀገር እየላኩ ነብዩ አለይሂ ሰላቱ ወሰላም።
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة ليس معها حرمة. وفي لفظ للبخاري: لا تسافر يوما ولا ليلة إلا مع ذي محرم.
በአላህና በመጨረሻው ቀን የምታምን ሴት አሉ የአላህ መልእክተኛ የአንድ ቀን ከነሌሊቱ ጉዞ እንዳትሄድ ያለ ማህረም አሉ ነብዩ አለይሂ ሰላቱ ወሰላም። እንዳትጓዝ አሉ የአላህ መልእክተኛ። በአላህና በመጨረሻው ቀን ያመነች ሴት እንዳትሄድ። በአሁኑ ሰዓት እያንዳንዱን ቤት ብንቆጥር እኮ ያለ ማህረም ኳታር ይልኳታል፣ ዱባይ ይልኳታል፣ ሳውዲ ይልኳታል፣ ቻይና ትሄዳለች፣ ጃፓን ትሄዳለች፣ አሜሪካን የለ እንደፈለገች ከወንዶች ጋር እያወራች ፖሊስ የለ ምን የለ ምን የለ እንደፈለገች እንድትሆን አይተን ዝም እያልን ነው። ነቢዩ አለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን ያመነች ሴት እንዳትሄድ አሉ የአላህ መልእክተኛ። ስንትና ስንት ጠንካራ የሆኑ እህቶቻችን ቁርአን የቀሩ ሐዲስ የቀሩ ዳዕዋ ማድረግ የሚችሉ ሴት እህቶቻችንና ልጆቻችን ማስቀራት ማስተማር እየቻሉ ውጭ ሀገር ተሰዶ በሚደርስባቸው ሙሲባና ችግር አብዶ የሚመጡ ስንትና ስንት እህቶቻችን አሉ። ስንትና ስንት እህቶቻችን ሊሰሩበት የሄዱትን ገንዘብ ሳይሳካላቸው እንዴት ይሳካል? አላህና ነብዩ አለይሂ ሰላቱ ወሰላም የታመጹበት ነገር እንዴት ይሳካል? ነብዩ አለይሂ ሰላቱ ወሰላም እያንዳንዱ ሰው ሲፈጠር ሁሉ ነገሩ ተጽፎለታል አሉ የአላህ መልእክተኛ። ርስቁ ተጽፏል አሉ፣ አጀሉ ተጽፏል አሉ፣ ሁሉ ነገር ተጽፏል። አደራችሁን አሉ የአላህ መልእክተኛ። ተቻኩላችሁ በሐራም እንዳትፈልጉታል። ይህንን ርስቅ ተቻኩላችሁ በሐራም እንዳትፈልጓል። አትቸኩሉ፣ ተረጋጉ። ነፍስ እኮ የተወሰነላትን ነገር ሳትወስን ወደ አኼራ ስለማትሄድ አትቸኩሉ፣ ሰብር አድርጉ አሉ ነብዩ عليه الصلاة والسلام። አላህን سبحانه وتعالى ደግሞ በማመፅ ርስቅም አይገኝም፣ ድልም አይገኝም፣ ዒዛም አይገኝም፣ ውርደት ነው የሚገኘው። ስለዚህ እህቶቻችን፣ እናቶቻችን፣ ልጆቻችንን ስርዓት እናስይዝ፣ እኛም ስርዓት እንያዝ። ጊራ ይኑረን፣ ሃይባ ይኑረን፣ ስሜት ይሰማን፣ መይቶች አንሁን። አላህ سبحانه وتعالى قوا أنفسكم وأهليكم نارا እያለ ነው። ነፍሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ እያለ። ስለዚህ ያለ ማህረም መንገድ መሄድ፣ ያለ ማህረም ለጋብቻም ቢሆን ተቀላቅሎ መቀመጥ፣ በሴቶች ላይ ኸልዋ ማድረግ፣ ተገላልጾ ከቤት መውጣት የተከለከለ ነው በሸሪዓ አጥብቆ ነቢዩ عليه الصلاة والسلام ከልክሏል። አላህ سبحانه وتعالى
قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون.
በላቸው ሙእሚን ለሆኑ ሴቶች يغضضن من أبصارهن አይናቸውን ሰበር እንዲያደርጉ ንገራቸው። ويحفظن እንዲጠብቁም ደግሞ ንገራቸው። فروجهن ብልቶቻቸውን እንዲጠብቁ ንገራቸው አላቸው ለነቢ عليه الصلاة والسلام። የሰው ልጅ በአንድ ጊዜ እኮ ተነስቶ ወደ ዝሙት አይሄድም። ወደ ዝሙት ለመሄድና ዝሙት ላይ ለመውደቅ ብዙ ስልስላዎች አሉ። ከዛ በፊት የሚፈጸሙ ነገሮችና ስርዓቶች አሉ። አንድ ሴት ልጅ መንገድ ስትሄድ መኪና ውስጥ ብትገባ አጠገቧ ጋጠወጥ የሆነ ወንድ ይገጥማታል። ሙስሊም ከሆነ አሰላሙ አለይኩም እህቴ ይላታል። በሰላምታ ይጀምራል። እሷም ወአለይኩም ሰላም ትላለች። መጀመሪያ አሰላሙ አለይኩም እህቴ እያልኩሽ ነው። ወአለይኩም ሰላም ትለዋለች። ወዴት እየሄድሽ ነው? ወደ አዲስ አበባ። ወላሂ ከዚህ በፊት ያየሁሽ ይመስላታል። መጥፎ የሆኑ ወንዶች አሉ። ጋጠወጥ የሆኑ ወንዶች አሉ። እኔ እንጃ እኔም አዲስ አልሆንክብኝም ትለዋለች። ውሸቷን እኮ ነው፣ አታውቀውም ጭራሽ። ያለውን እኮ ነው አሁን አይደል በጊዜው ያለውን። እኔም አዲስ አልሆንክብኝም ትለዋለች። አዎ እኔ ሙሐመድ የሚባል ወንድም አለሽ ይላታል። አላውቅም የሚመሳሰል መሐመድ ካላት አዎ አዎ ከሱ ጋር አብረን እኮ ተምረናል ሐዋሳ ዩኒቨርሲቲ ይላታል። ከሌለ ደግሞ አይ መሐመድ አይባልም እኔ ሙስጠፋ ነው የሚባለው። Sorry sorry እኔ ሙስጠፋ ነው የምልሽ ሙስጠፋ ነው ይላታል። ከዛ በኋላ እሺ ምን ልርዳሽ፣ ምን ነበር ችግርሽ ምናምን ይላታል። ይጀምራሉ። ከዛ በኋላ ማውራት ይጀምራሉ። ስልኳን ትሰጠዋለች። ስልክ save ያደርጋል፣ እሷም save ታደርጋለች። እያወሩ ይሄዳሉ። አላህ ያዘንላቸው በስልክ ብቻ ይለያያል፣ ለሌላ ጊዜ ተቀጣጥሮ። አላህ ያላዘንላቸው ደግሞ የወረደበት ቦታ ልትወርድ ትችላለች። ደይፍ ነቻ፣ ደካማ ነቻ። የነቢዩን عليه الصلاة والسلام ህግጋትና ደንብ እምቢ ብላለቻ፣ የአላህን ህግ ጥሳለቻ። ከዛ በኋላ ይኬዳል። ከዛ በኋላ እየተቀጣጠሩ ምን እያሉ እያወሩ ስልክ እየተጀናጀኑ ብርድ ልብስ ውስጥ ገብቶ እያወራት እሷም እያወራችው ካርድ እየሞላላት እየሞላለችለት እየተሞላሉ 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 መጨረሻ ማሰላም ዳዋ የምታደርግላት አይገባትም። አፍዝዟታላ። መርዝ የሆኑ ንግግሮችን ወርውሮባታላ። ይህንን ተአብ ያመጣል ያለ ማህረም መሄድ። አላህን እንፍራ፣ እኛም እንጠንቀቅ። ወንዶችም የምናደርገውም ከሆነ እንጠንቀቅ፣ አላህን እንፍራ። ቀልባችን ላይ ኸትም ይደረግበታል፣ ጀሃነም ይበላናል። እህቶቻችንም ስርዓት እናስይዝ፣ እንከልክል። ስለዚህ ብልቶቻቸውንም እንዲጠብቁ ንገራቸው። ወላ ዩብዲና ግልጽም እንዳያደርጉ ደግሞ ንገራቸው። ዚነተሁና ውበታቸውንም ግልጽ እንዳያደርጉ ሂጃባቸውን እንዲለብሱ ንገራቸው አላቸው ለነቢ عليه الصلاة والسلام። ሂጃብ በአሁኑ ሰዓት ከሂጃብ ጋር ሙሃረባ የሚያደርጉ ብዙ ሰዎች አሉ፣ ፈላስፋዎች አሉ። በተለይ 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 መንሃጀል ኢኽዋን የሚባለው የወደቀ የወረደ የሆነ መንሃጅ ሴቶች ሲሸፋፈኑ ምን እንደዚህ ያጨናንቅሻል? ግቢ እንጂ ፓርላማ ግቢ ተማሪ፣ ሂጂ እንጂ ዩኒቨርሲቲ ተማሪ፣ የአንቺ ጓደኞች አታይም እንዴት እንደሚሆኑ፣ ምን እንደዚህ ያደርግሻል የሚሉ ሰዎች ናቸው። ሲያስተምሩም ደግሞ መስጊድ ላይ بالله عليكم ቁጭ ብሎ መሀል ላይ ያስተምራሉ፣ እነዚህ ሴቶች መሀል። ከዛ በኋላ ሴቶች መጨቃጨቅ ይጀምራሉ። አንዳንድ አቅላቸው የማይቀበል ሴቶች አሉ። ይህ ነገር ከበደኝ፣ እኔ ወንድ እያየው መማር ከበደኝ ይላሉ። ከዛ ሲጨቃጨቁ ጽሁፍ ይደርሳቸዋል። ኡስታዝ ለምን ሂጃብ መጋረጃ ቢደረግ እንዴት ይመስሎታል ምናምን ይመጣል። ጥያቄው ሂጃብ ቢደረግ ምን ይመስሎታል ይላል። እናንተ ተስማሙና ንገሩኝ በቃ ይላል። ኢኽዋኖች እንደዚህ ነው የሚሉት። ተነጋገሩና ንገሩኝ ይላሉ። ሂጃብ ሂጃብ አትበሉ ይላሉ። እሺ ነብዩ عليه الصلاة والسلام እኮ ሴቶቻቸውን ሚስቶቻቸውን ያስለብሱ ነበረ። እንዴ አይሻ እኮ ሐጅ ላይ ንቃብ እንዳይለበስ ጓንት እንዳይለበስ ተብሏል። ነገር ግን ወንዶች ከፊት ለፊት ሲመጡ ወደ ታች እንለቀው ነበር ትላለች ብለህ ስትነግረው አይ ሼክ አልባኒ እኮ ዋጅብ አይደለም ብለዋል ይላል። እኛ እኮ የምንከተለው ነቢዩን عليه الصلاة والسلام ቁርአንን እኮ ነው የምንከተለው። አይ ይላል። እሺ ቆይ ትቀበላቸዋለህ? አዎ ሼክ አልባኒ አዎ እቀበላቸዋለሁ። እሺ መንሀጀል ኢኽዋንን እኮ ያወድሙታል፣ ትቀበላቸዋለህ? በሱ አልቀበላቸው፣ የምፈልገውን ብቻ ነው የምቀበላቸው። አህለ ሱናዎች ግን የሚቀበሉት ማንን ነው? ቁርአንና ሐዲስ። ያንን ቁርአንና ሐዲስን የዑለማ ንግግር መጥቶ ከገጠመ ገጠመ፣ እሰየው ትቀበላለህ። ካይነም መንካን ጉራጌም ይሁን መስቃንም ይሁን አረብም ይሁን አጀምም ይሁን የፈለገው ብሔር ይሁን ቃላቸው ከቁርአንና ከሐዲስ ከገጠመለት ትቀበላለህ። ካልገጠመ ትጥለዋለህ። የአህለ ሱናዎች ባህሪ ይህ ነው። ቀልባቸው ላይ ግን በሽታ ያለባቸው ሰዎች
أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب.
በቁርአኑ ግልጽ የሆነ ፍንትው ያሉ አንቀጾች አሉ ይላል አላህ። ሌላ ደግሞ ሙተሻቢ የሆኑ ቁርአኑን ከቁርአኑ ጋር ቁርአን በሐዲስ ነብዩ እንዴት አድርጎ ተረጎሙት፣ ሰሃቦች እንዴት አድርጎ ተረጎሙት የሚል የሚፈልጉ አሉ። ቁርአኑ አንቀጽ ላይ فأما الذين في قلوبهم زيغ አለ አላህ። በቀልባቸው በሽታ ያለባቸው ጥመት ያለባቸው ሰዎች فيتبعون ما تشابه منه የሚመሳሰለውን እየመረጡ ይዛል። ፍንትው ያለው እያለ እንትና እንደዚህ ብሏል፣ እንትና እንደዚህ ብሏል፣ እንደዚህ ይመሳሰላል፣ እንደዚህም እኮ ተብሏል፣ እንደዚህም ተገምቷል፣ እንደዚህም ተወጥቷል፣ እንደዚህም ተወርዷል እያሉ ሙተሻቢውን ይከተላሉ አለ። ምንን ፈልጎ ነው? ابتغاء الفتنة አለ አላህ። ፊትናን ፈልጎ ነው። وابتغاء تأويله አለ። ፊትናን ማፈንገጥን ታዊልን ፈልጎ ነው ይህንን የሚያደርጉ፣ ጥሩ ነገር ፈልጎ አይደለም እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ነብዩ عليه الصلاة والسلام ሴቶችን እንዲለብሱ አዘዋሉ። ሰሃቦች ሲለብሱ ነበረ፣ ታቢዮች ሲለብሱ ነበረ፣ ሲተገብሩት ነበር። ያንን ነው መያዝ ያለብን እና ውበታቸውን ዚናቸውን እንዲጠብቁ ምከራቸዋል።
وقرن في بيوتكن ولا تبرجن تبرج الجاهلية الأولى.
وقرن في بيوتكن አረ ሴቶች ቤታችሁ ላይ ተረጋጉ፣ ቁጭ በሉ ይላል አላህ። ولا تبرجن تبرج الجاهلية الأولى እንዳትገላለጹ ከዚህ በፊት እንደነበሩ መሀይባኖች እንዳትገላለጹ ይላል አላህ Subhanahu Wa Ta'ala። ነቢዩም عليه الصلاة والسلام እንዲህ የሚገላለጹ ሴቶች አሁን የማላያቸው ወደፊት ይመጣሉ፣ ጀነትን አይገቡም። ጀነት መግባት ይቅርና የጀነትን ሽታ አያገኙም አሉ የአላህ መልእክተኛ። የምትገላለጽ ራቁቷን የምትሄድ ጸጉራቸው ደግሞ እንደ ግመል ሻኛ ዘንበል ያደርጉታል። ጸጉርም እኮ ባይኖራቸው ሸራቸው ሸር አይደለም። ጭራሽ ድንበር ያለፉት ደግሞ ያስቀጥላሉ ጸጉር። ወንዶችን ሊያባልጉ፣ ወንዶችን ወደ እነሱ ሊስቡ፣ ወንዶችን ወደ ዝሙት ሊጣሩ ጸጉር ይቀጥላሉ። አንዳንዶቹ ጭራሽ ጋጠወጥ የሆኑት። ሌላዋ ደግሞ ኢማን ገብቶኛል፣ የሼክ ልጅ ነኝ፣ ዘርማንዘሬ ሼክ ነው፣ እንደው የወልይ ዘር ነኝ የምትለዋ ደግሞ ሰብሰብ አድርጋ እንደዚህ ታስረውና ከላይ ሂጃብ ጣል ታደርግበታለች። ለወንዶች እንደዚህ ያደርግ ትሄዳለች። ወይንም ደግሞ እዚች ጋር እንደዚህ ትከፍትና እንደዚህ ታደርጋለች። ወይንም ደግሞ በዚህ በኩል ታወጣውና ሂጃቡ እንደው አንሷታል ነው እንዲባል ከታች ታሳይሃለች። እንደዚህ ትንሽ አውጥታ አሉ። ደግሞ ሌሎቹ ጅልባብ ይለብሱና ከላይ ከጅልባባ ላይ ደግሞ እንደዚህ ያደርጉና ሂጃቡን ጅልባብ ይለብሳሉ። ከላይ ፊታቸውን ክፍት ያደርጉና ይቺን ይቀባሉ እንደዚህ፣ ሂጃቧን ደግሞ እንደዚህ ያደርጉና ከላይ ደርቦ ይሄዳሉ። ጫማቸውን እያስጮሁ የማስቲካቸው ጩኸት፣ የሽቶ ሽታ፣ ይህ ሁሉ እርግማን ነው። ይህ ሁሉ ከነብዩ عليه الصلاة والسلام እርግማን እየወረደባት ነው። የአላህ መልእክተኛ ተራግመዋል። ስለዚህ ሴት ልጆቻችን ስርዓት እናስይዛቸው። ጀሃነም እሳት ከመብላቱ በፊት ለሴቶቻችን ስርዓት እናስይዝ። እኛም አላህን እንፍራ፣ ሴቶችን አናባልግ። በስልክ እንደፈለግን አናውራቸው። አይቻልም በስልክም ማውራት ለሀጃ እስካልሆነ ድረስ፣ ወሳኝ የሆነ ጉዳይ እስካልሆነ ድረስ። ወንዶችንም አላህ የረገማቸው ወንዶች አሉ በሴት የሚመሳሰሉ ሴቶችን ሊያባልጉ ከቤት ተስተካክሎና ተበጃጅቶ እንደ ሴት ኮስሞቲክስ የሚያዘጋጁ ወንዶች አሉ። ቤት ውስጥ እንደ ሴት በየቀኑ ይነሳል፣ ጸጉሩን ይቀባል፣ ይፈትላል። እንደዚህ በየቀኑ ጠዋት ጠዋት በየቀኑ 11 ሰዓት ስራ የሚገባ ከሆነ ሌሊት 9 ሰዓት ተነስቷል። ሙእሚኖቹ ሌሊት የተነሱ እሱ ሌሊት 9 ሰዓት ተነስቶ ጸጉሩን እያስተካከለ ከዛ ጸጉሩን አስተካክሎ ፍሪዝ አድርጎ ምን ብሎ አበጅቶት ከዛ በኋላ እንደ ሴቶች ደግሞ የሚቀቡ ወንዶች አሉ። ሊፕስቲክ መንገድ ላይ የሚቀባሉ አሉ። እንደዚህ አውጥቶ ለሴቶች ለመቅለስለስ ሴቶቹን ለማባለቅ ሊፕስቲክ ይዞ የሚዞሩ ወንዶች አሉ። ቃሪያ የሚለብሱት ቃሪያ እየለበሱ በፌስታል ነው የሚያስገቡት። ማታ ማታ ሲወጣም በፌስታል ነው የሚወጣው፣ ሲገባም በፌስታል ነው። አቤት ታብ፣ አቤት ስቃይ በፌስታል። ሌላ ሰው አለ ደግሞ ከታች ይጎትትለታል፣ አይወጣለትም። ከዛ በኋላ ደግሞ ድሮ እኮ ይሄንን ከገጠር ነበር እኮ ለብሶት የሚመጡት አይደለ? ከታች ጠባብ ከላይ ሰፊ ማን ነበር የሚለብሰው? አባቶች የገጠር ሰዎች የሚለብሱት። እነዚህ ደግሞ ፋሽን ነው ብሎ እሱን ትንሽ አሻሽሎት ከኋላ አውራቸውን ያሳዩበት። አሁን ደግሞ ጭራሽ መስጊድ አላሁ አክበር ሰላት ነው ጨዋታ ነው።
الذين هم في صلاتهم خاشعون.
الذين هم في صلاتهم خاشعون.
حافظوا على الصلوات والصلاة الوسطى وقوموا لله قانتين.
وقوموا لله قانتين. አላህን እየፈራችሁ ናችሁ ቁሙ እየተባለ መስጊድ ላይ ሱሪ እንደዚህ ጎተት እንደዚህ ጎተት፣ ቤት ለማውጣት ሌላ ሰው ያስፈልጋል። የጸጉሩ ጣጣ፣ ሽቶ ደግሞ የሴት ሽቶ የሚወዱ የሚቀቡ ሰዎች አሉ። በምንም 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 ወንድ ሆኖ በሴት የሚመሳሰል የአላህ እርግማን ይውረድበታል ነብዩ አለይሂ ሰላቱ ወሰላም። ከአላህ ራህመት ይራቅ። ሴት ሁና ደግሞ ከወንድ ቤት የሚያስጠላቸው ሴቶች አሉ። ከሴቶች ጋር ማውራት፣ ሴቶች ሳሎን መግባት ማይፈልጉ ወንዶች ጋር ዘሎ የሚገቡ ሴቶች አሉ። ምን ሆንሽ ምን ገጠመሽ ብለህ ደንግጠህ ስታያት አይ እዚህ ለመቀመጥ ነው የመጣሁት፣ ሂጂ አላህን ፍሪ እዛ ግቢ እንጂ የለም በቃ ከወንድ ጋር ተላምዳ ሴቶችን እንደሌላ ዜጋ አይታ ከወንድ ጋር የምትቀመጥ ሴት አለች። ነብዩ አለይሂ ሰላቱ ወሰላም ወንድ ሆኖ በሴት የሚመሳሰል ሴት ሆና በወንድ የምትመሳሰል ከአላህ ራህመት ያርቃቸው ብሎ ነብዩ አለይሂ ሰላቱ ወሰላም ተራግመዋል። ስለዚህ እንዲህ አይነት የአላህን ቁጣ ይዞብን ሊመጡ የሚችሉ ነገሮችን መጠንቀቅ መቻል አለብን። ጸጉር አቆራረጥ ጀምሮ ጸጉር ፍሪዝ ነብዩ አለይሂ ሰላቱ ወሰላም ማሳደግ የፈለገ ሰው አንድ ላይ ያሳድግ፣ ሐቁን የሚጠብቅ ከሆነ የሚያበጥረው ቆሻሻ ማይዝ አጠገቡ ያሉ ሙስሊሞችን አዛ የማያደርግበት የማይሸት ከሆነ ስርዓቱን የሚጠብቅ ከሆነ ከዚህ በታች አልፎ እንዳይወርድበት ከዚህ አልፎ ወደ ታች እንዳይወርድ ማርዘም ይችላል። ካልሆነ ደግሞ ሙሉ አሳጥሩ አሉ ነብዩ አለይሂ ሰላቱ ወሰላም። ይህ ከካፊሮች የመጣ እኮ ነው። ትናንትና አንድ ኳስ ተጫዋች ማንቸስተር ላይና እንትን ላይ ያየኸውን ነገር መስጊድ ይዘህ ትመጣለህ። በላ አለክ አላህን ፍራ፣ አላህን ፍራ። ነብዩ አለይሂ ሰላቱ ወሰላም እንዴት ይለብሱ ነበር? እንዴት ይሄዱ ነበር? እንዴት ይናገሩ ነበር? እንዴት ይበሉ ነበር? እንዴት ይጠጡ ነበር? እንዴት ይተኙ ነበር? እንዴት ሽንት ቤት ይገቡ ነበር? እንዴት ነበር ከእናት ከአባት ጋር ሙአመላ ማድረግ እንዳለብን የነገሩን። ይህንን አጥንተን ልንተገብር ይገባል እንጂ የአንድ ኳስ ተጫዋች ሙፈክርና በአንድ ኳስ ተጫዋች ልናብድ ይገባል እንዴ? አይብ ነው፣ በሙስሊም ላይ አይብ ነው። ወንዶች እኮ ትናንሾቹ ይቀሩና እኮ አባቶች ራሱ በአሁኑ ሰዓት እየረበሹ እኮ ነው። ኳስ ሜዳ አስገባ ገባ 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 ብሎ የሚነሱ አባቶች አሉ። አላህ ሀይባቸውን የወሰደባቸው አላህንም የማይፈሩ አጠገባቸው ያለውንም ሰው የማይፈሩ በካስ ያበዱ አባቶችም አሉ። አላህ ይጠብቀን ከእንዲህ አይነት ፍትና። ሰሃቦች እኮ ሽንት ቤት ገብቶ እስኪወጡ ይጨንቃቸው ነበር እንዴ? አላህን የማወሳበት ጊዜ ተቋርጦብኛል ብሎ እኮ ከሽንት ቤት እስኪወጡ ይጨንቃቸው ነበር። ስለዚህ ጸጉራችን አስተካክለን ሙሉ እንቁረጥ፣ አለባበሳችን እናስተካክል። ነብዩ አለይሂ ሰላቱ ወሰላም ከቁርጭምጭሚት በላይ እንድንለብስ ሰፋ ያለ ልብስ እንድንለብስ ነግሮናል። ይህንን ነው መተግበር ያለብን። ከሴቶች ጋር መመሳሰል የለብንም፣ መለየት አለብን። ሴቶቻችን እንምከር፣ ስርዓት እናስይዛቸው። ስለዚህ ይህንን እናድርግ፣ አላህን እንፍራ። ሁላችንም እዚህ ቦታ ላይ እንደሰበሰበን አላህ Subhanahu Wa Ta'ala ጀነተል ፊርዶስ ላይ አላህ ይሰብስበን። ሁላችንም ስሜታችን ዋጥ አድርገን የነቢዩን አለይሂ ሰላቱ ወሰላም መንገድ አጥብቀን ይዘን ከአላህ ጋር ለመገናኘት ሁላችንም አላህ ይወፍቀን። ሁላችንም ደግሞ ለቁርአን፣ ለሐዲስ፣ ለመንሀጅ ሰለፍ ልባችንን አላህ ክፍት ያድርግልን። ከጥመትና ከጠማሞች መንገድም አላህ ይጠብቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.